በወሎ ግንባር ከሚካሄደው ጦርነት ጋር በተያያዘ የተፈናቃዮች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ከስፍራው የሚወጡ መረጃዎች ያመላክታሉ። የኢቢኤስ አዲስ ነገር ባለፈው ሳምንት በአማራ ክልል የደቡብ ወሎ ዞን አደጋ ስጋት አመራር ጽሕፈት ቤት ኃላፊ አቶ መሳይ ማሩን በስልክ አነጋግሮ ባገኘነው መረጃ መሰረት በጦርነቱ ሳቢያ ከሰሜንና ደቡብ ወሎ የተፈናቀሉ ከ700 ሺህ በላይ ተፈናቃዮች በኮምቦልቻና ደሴ ከተሞች እንዲሁም በዙሪያቸው በሚገኙ በተለያዩ ትምህርት ቤቶችና በሌሎች የመንግስትና የግለሰብ ይዞታዎች መጠለላቸውን የተመለከተ ዘገባ ወደ እናንተ ማድረሳችን ይታወሳል። የግጭቱን መቀጠል ተከትሎ አሁን ላይ በአጠቃላይ የተፈናቃዮች ቁጥር ወደ 1 ሚሊየን ከፍ ማለቱንም በዛሬው ዕለት የጽሕፈት ቤቱ ኃላፊ አቶ መሳይ ማሩ ለአዲስ ነገር በስልክ ተናግረዋል። ይህንኑ የተፈናቃዮች ጉዳይ በተመለከተ ሪፖርተራችን ፍስሐ ደሳለኝ የፌዴራል አደጋ ስጋት አመራር ኮሚሽን በዚህ ላይ ምን እየሰራ ነው የሚለውን አካቶ ዝርዝር ዘገባ አዘጋጅቷል። ተከታትለን እንመለስ።
የሰሜኑ ኢትዮጵያ ጦርነት እንደ አዲስ መቀስቀሱን ተከትሎ በተለይም ከሰሜንና ደቡብ ወሎ ቤትና ንብረታቸውን ትተው የሚሰደዱ ሰዎች ቁጥር ከቀን ወደ ቀን እየጨመረ ሄዶ ዛሬ ላይ 1 ሚሊዮን መድረሱን ከስፍራው የሚወጡ መረጃዎች ያመላክታሉ። ጦርነቱ ከሰሜን ወሎ ዞን ወደ ደቡብ ወሎ ዞን ቀበሌዎችና ወረዳዎች በመስፋፋቱ የተነሳ የተፈናቃዮች ቁጥር አሻቅቦ በደሴ ከተማ ብቻ ከ500 ሺህ በላይ ተፈናቃዮች እንደሚገኙ በአማራ ክልል የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ ማሩ ለአዲስ ነገር ተናግረዋል።
Totally ሙሉ በሙሉ ነው ውልቅ ብሎ እየወጣ ያለው። ይሄ ብቻ ሳይሆን ነባር ተፈናቃዮቻችን ታውቅ ከሆነ ምስራቅ ወለጋ፣ ምዕራብ ወለጋ የተፈናቀሉ ወገኖቻችን ነበሩ። ለምሳሌ ሀይቅ ላይ ጃሪ መካነ ኢየሱስ ነበሩ። ኩታበር ላይ እንደዚህ አንድ ካምፕ ነበረን። አሁን እዚያ ያለው ቁጥር ራሱ ሰፊ ነው። ስለዚህ እዚያ ያለው ማህበረሰብ በሁኔታው ስለደነገጠ ስጋቱም ስላለ ያ ህዝብ ሁሉ ጭምር ነው አሁን አካባቢውን ለቆ ቦታውን ለቆ ወደ ደሴ ከተማም ኮምቦልቻም እየመጣ ያለውና nearly ከ1 ሚሊዮን በላይ ይሆናል በሚል የጋራ አድርገነዋል። ለዚህ ደግሞ estimation rough መረጃ በየወረዳው ምን አለ የሚለውን ነገር አይተናል እና ቁጥሩ በጣም እያደገ የመጣበት ሁኔታ እንዳለ ለመግለጽ ነው።
ኃላፊው ጨምረው እንደነገሩን ያሉት ጊዜያዊ መጠለያዎች ከተፈናቃዮች ቁጥር ጋር የሚመጣጠኑ ባለመሆናቸው የተነሳ በረንዳ ላይ የሚያድሩ ተፈናቃዮች ከመኖራቸውን ባሻገር ለተፈናቃዮች የዕለት ደራሽ የሚሆኑ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ከቦታ ቦታ ለማጓጓዝ ተሽከርካሪ እንደ ልብ ማግኘት አልተቻለም ብለዋል። ይህም ብቻ ሳይሆን በቅርቡ የተሰሩ የድንኳን መጠለያዎች ውስጥ የሚገኙ ተፈናቃዮች የሚጠጡትን ውሃ የሚያጠራቅሙበት የፕላስቲክ በርሜልና የሚተኙበት ፍራሽ እያጡ መምጣታቸውን ሰምተናል።
የዕለት እርዳታ ድጋፉን በተመለከተ አሁን እንዳልኩ ትንሽ ከጦርነቱ ጋር ተያይዞ transportation የትራንስፖርት እንቅስቃሴ ደከም ይላል እና ዶቄት ላይ አሁን እጥረት አጋጥሞናል። ቅንጬና ስንዴ፣ ጥሬ ስንዴ already stock ላይ ያለ የምንፈልገውን ሁሉ እየጠየቅን ምላሽ እያገኘን ነው። በረንዳ ላይ የሚያድር፣ እዚህ የእምነት ተቋማት አካባቢ ላይ የሚያድር ሰፊ ቁጥር አለን። ስለዚህ ተጨማሪ ድንኳኖች በጣም ያስፈልጋሉ። በየትምህርት ቤቱ፣ በየሸዱ፣ በየድንኳኑ ሰው ካስገባን በኋላ በዛ ልክ ብርድ ልብስ ይፈልጋሉ፣ ፍራሽ ይፈልጋሉ፣ እንደዚህ የወለል ምንጣፍ ይፈልጋሉ እና እነዚህ ነገሮች አሁንም ካለው ቁጥር አንጻር በውጭም በውስጥም ያለ ረጅ ድርጅት በዚህ በኩል ቢደግፉ መልካም ነው። በተለይ ሮቶ በጣም በስፋት ያስፈልጋል እና እሱ አካባቢ ላይ ድጋፍ ቢደረግ።
ከዚሁ ከተፈናቃዮች ቁጥር መጨመር ጋር በተያያዘ የኢፌዴሪ የአደጋ ስጋት አመራር ኮሚሽን ያለውን መረጃ በስልክ የጠየቅን ሲሆን ኮሚሽኑም እስከ ጥቅምት 9 2014 ዓ.ም ድረስ በአማራ፣ አፋር፣ ኦሮሚያና ትግራይ ክልሎች ላይ ድጋፍ የሚሹ ዜጎችን የሚመለከቱ መረጃዎች ስለመሰብሰቡና ድጋፍ ስለማድረጉ አሳውቆናል። በዚህም መሰረት በተለይም በሰሜኑ ጦርነት ሳቢያ በአማራ ክልል ብቻ የተፈናቀሉ ሰዎች ቁጥር ከ945 ሺህ በላይ መድረሱንና ለሁሉም ድጋፍ እያደረገ ስለመሆኑ የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለአዲስ ነገር ተናግረዋል።
አደጋ ሲከሰት በቀበሌ ደረጃ አደጋውን manage ማድረግ ይቻላል። ቀጥሎ በወረዳ ደረጃ፣ በዞን ደረጃ፣ ከዚያ ደግሞ በክልል ደረጃ የመቋቋም አቅም ይኖራል። ከክልል አቅም በላይ ሲኖር ግን ለእኛ ይላካል። ሰው ቤትም ያሉ የመረዳዳት ስሜቱ እንዳለ ይታወቃል። እኛ ግን በአሁን ሰዓት የምንልከው ከ945,000 በላይ ነው ሲባል በአማራ ክልል ያለውን ነው እየነገርኩ ያለውን።
በተመሳሳይ አቶ ደበበ አክለውም በአፋር ክልልም 265 ሺህ ዜጎች መፈናቀላቸውንና ከእነዚህም ውስጥ ለ76 ሺህ ያህሉ የተለያዩ ድጋፎች እየተደረጉ ስለመሆኑ ገልጸዋል።
በአፋር በኩል እስካሁን 265,000 ሆኗል ተጎጂው። የተፈናቀለው ግን 76,000 ነው። ለእነዚህም በአደጋ ስጋት አመራር ኮሚሽን እና በዓለም ምግብ ፕሮግራም አማካኝነት ድጋፉ እየቀረበ ነው።
በተጨማሪም በትግራይ ክልል 46 አጋር አካላት ከፌዴራል አደጋ ስጋት አመራር ኮሚሽን ጋር በጋራ በመሆን 42095 ሜትሪክ ቶን ምግብና ምግብ ነክ ያልሆኑ ቁሳቁሶችን በ1111 ተሽከርካሪዎች እንደተላከና ከተላኩ ተሽከርካሪዎች መካከል ግን 242ቱ ብቻ እስካሁን መመለሳቸውን ሰምተናል። ለተለያዩ የአስተዳደር ስራዎች የሚሆን ከ346 ሚሊዮን ብር በላይ ጥሬ ገንዘብ መላኩንም የህዝብ ግንኙነት ኃላፊው አቶ ደበበ ተናግሯል። በሌላ በኩል በኦሮሚያ ክልል በቦረና ዞን በተከሰተው ድርቅ ሳቢያ 166,000 ሰዎች የሰው እጅ እንዲጠብቁ መሆናቸውንና 27,900 ኩንታል እህል ድጋፍ ስለመደረጉ ኃላፊው ነግረውናል።